ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አላችሁ?
የአፍላገ ልማት ፕሮግራማችን እነሆ ጀምሯል። ዛሬም እንደተለመደ የተለያዩ መሰናዶችን ወደ እናንተ እናደርሳለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ የምንጋብዘው እኔ ቤተልሔም አሻግሬና ነጋሽ በዳዳ በጋራ በመሆን ነው።
ቀዳሚ ወደ ሆነው መሰናዷችን ስናልፍ የአፍላገ ልማት ምጥን መረጃዎቻችን እናስደምጣችኋለን። መረጃዎቹን አድምጠን ዳግም እንገናኛለን።
ወደ አፍላገ ልማት የምጥን መረጃዎቻችን እናልፋለን።
የኢትዮጵያ ልማት ባንክ የጀመራቸው ለውጦች ማስቀጠልና ለሀገር ኢኮኖሚ ልማት ዋነኛ ተዋናይ የሚያደርጉትን ቁልፍ የስራ ዝርዝሮች ለይቶ መተግበር እንዳለበት ተገለጸ። ይህ የተገለጸው ከሰሞኑ የባንኩ ዳይሬክተሮች ቦርድ የባንኩን የ2016 ዓ.ም በጀት ዓመት አፈጻጸምና የ2017 እቅድን አዳምጦ በቀጣዩ በጀት ዓመት በሚፈጸሙ ተግባራት ዙሪያ የስራ አቅጣጫ በተሰጠበት ወቅት ነው። የኢትዮጵያ ልማት ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉን ጨምሮ ከሌሎች የዳይሬክተሮች ቦርድ አባላት የተሰጡ የስራ አቅጣጫና አስተያየቶችን መሰረት አድርጎ የባንኩ ማኔጅመንት አባላት በዝርዝር ውይይት ካደረገ በኋላ የእቅድ ክለሳውን በጥንቃቄና በተቻለ ፍጥነት አስተካክሎ ማቅረብ የሚያስችል ውይይትም አድርጓል። በተለይ የባንኩ ዋና አገልግሎት ዘርፍ በሆኑት ብድር በማጽደቅ፣ ብድር በመልቀቅና ብድር በመሰብሰብ የሚከናወኑት ተግባራት በልዩ ትኩረትና የማክሮ ኢኮኖሚ ለውጡንም እንዲሁም ባንኩ ለብድር አቅርቦት ያለውን ሀብት ታሳቢ ባደረገ መልኩ መሆን እንደሚገባውም መግባባት ላይ ተደርሷል። ዲስትሪክቶች አፈጻጸማቸው ወጥነት እንዲኖረው በሚኖሩበት አካባቢ የሚገኙ ሀብቶችን ተጠቅሞ ወደ ስራ መግባት እንዲቻልና የሚስተዋሉ የእቅድ አፈጻጸም ወጥ አለመሆን ችግሮችን ለመቅረፍ አስቀድሞ የቀጣዩን የበጀት ዓመት የእቅዳቸውን ዳግም መከለስና ባንኩ በቀጣይ ዓመታት ተግባራዊ ከሚያደርገው ስትራቴጂካዊ እቅድ ግቦች ጋራም ተናበው እንዲዘጋጁ እንደሚያደርጉ ነው የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው ያስታወቁት። የዋና መስሪያ ቤትና የዲስትሪክት ስራ ኃላፊዎችም ከባንኩ የዳይሬክተሮች ቦርድ አባላትና ማኔጅመንት ጋር በዝርዝር ውይይት ማድረጋቸው የበለጠ ግልጸኝነት እንዲኖረው ከማድረጉም በላይ የተሰጡትን አቅጣጫዎች መሰረት አድርገው እቅዶቻቸውን እንደሚከልሱና ባንኩ ለተጣለበት የላቀ ሀገርን የማልማት ድርሻ የበኩላቸውን እንደሚወጡ አረጋግጠዋል።
በዚህም በቀጣዩ ዓመት ባንኩ ከታችኞቹ ዓመታት በተለይ የአፈጻጸም ደረጃ እቅዶቹ ለመፈጸምም የጣለበትን ሀገራዊ አደራ በአግባቡ ለመወጣት የሚያስችለውን ዝግጅት ማድረጉም ተገልጿል።
ኢትዮጵያ የማክሮ ኢኮኖሚ ፖሊሲውን በተሟላ መልኩ ገቢራዊ በማድረጓ ከ27 ቢሊዮን ዶላር በላይ ሀብት ከተለያዩ የፋይናንስ ምንጮች ማሰባሰብ እንዳስቻላት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ገለጹ።
መንግስት ቀጣይነት ያለው እድገት ለማስመዝገብና የዜጎችን ሁለንተናዊ ተጠቃሚነት ለማረጋገጥ የማክሮ ኢኮኖሚ ፖሊሲ ትግበራን በተሟላ መልኩ ማስጀመሩን ከሰሞኑ ይፋ አድርጓል።
የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የኢትዮጵያን የተሟላ የማክሮ ኢኮኖሚ ፖሊሲ ትግበራ አስመልክተው በሰጡት ማብራሪያ መንግስት ከሀገራዊ ለውጡ በፊትም የተከማቹ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ችግሮችን ለመፍታት በቁርጠኝነት ሲሰራ መቆየቱንም አስታውቀዋል።
የኢኮኖሚ ስብራቱን ከመሰረቱ በመፍታት የተረጋጋ ማክሮ ኢኮኖሚ ለመገንባትም በየጊዜው የተለያዩ ማሻሻያዎች ሲደረጉ መቆየታቸውንም ጠቅሰዋል።
ኢትዮጵያ የማክሮ ኢኮኖሚ ማሻሻያ ፖሊሲውን በተሟላ መንገድ ገቢራዊ ማድረጓ ወቅታዊና ምክንያታዊ መሆኑንም ዶክተር ኢዮብ ገልጸዋል።
ፖሊሲው በሁሉም መስኮች ውጤታማ ስራዎችን ለማከናወንና የኢኮኖሚ ስብራቱን በዘላቂነት ለመፍታት ወሳኝ መሆኑንም ገልጸዋል።
የኢትዮጵያን ኢኮኖሚ ወደሚፈለገው ደረጃ ለማድረስ እየተደረጉ ያሉ የማሻሻያ ስራዎች ውጤት እያስመዘገቡ ነው ብለዋል።
የፖሊሲ ትግበራውን ተከትሎም ከተለያዩ የፋይናንስ ምንጮች ከ27 ቢሊዮን ዶላር በላይ ሀብት ማሰባሰብ መቻሉንም አብራርተዋል።
የተገኘው ሀብት ድህነትን ለማቃለል ለሚያስችሉ ተግባራትና ኢትዮጵያውያን መካከለኛ ገቢ ካላቸው ሀገራት ተርታ ለማሰለፍ የተያዙ ውጥኖች እውን ለማድረግ ለሚሰሩ ስራዎች ይውላልም ብለዋል።
የማክሮ ኢኮኖሚ ማሻሻያው በአንድ ጊዜ አለመደረጉንና ሀብት ማፈላለግን ጨምሮ ለፖሊሲ ማሻሻያው አስፈላጊ ቅድመ ዝግጅት ሲደረግ መቆየቱንም አስታውቀዋል።
በግብርና፣ በማዕድን፣ በቱሪዝምና በሌሎች ዘርፎች የተደረጉ ማሻሻያዎች የኢኮኖሚ ስብራቱን ለማሻሻል ትልቅ አቅም የፈጠሩ መሆናቸውን ነው ያብራሩት።
የኢኮኖሚ ፖሊሲ ትግበራው በተጨባጭ የዜጎችን ኑሮ የሚቀይር መሆኑን ገልጸው ከትግበራው ጋር በተያያዘም ሊከሰቱ የሚችሉ ስጋቶችን ቀድሞ በመለየት መፍትሄ እንዲያገኙ መደረጉንም ተናግረዋል።
በማክሮ ኢኮኖሚ ማሻሻያው የዋጋ ንረት ስጋትን ለመከላከል ዝቅተኛ ደሞዝ ተከፋይ ዜጎችና የልማታዊ ሴፍትኔት ተጠቃሚዎች በተሻለ ድጎማ እንዲያገኙ መደረጉን ያነሱት።
ከሀገራዊ ለውጡ በፊትም ኢትዮጵያ ከፍተኛ የዕዳ ጫና ውስጥ እንደነበረች አስታውሰው በመንግስት በተደረጉ የኢኮኖሚ ማሻሻያዎች ከ30% በላይ የነበረውን የዕዳ ጫና ወደ 17% ማውረድ ተችሏልም ብለዋል።
የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ አንዱ ትሩፋት የውጭ ዕዳ ጫናን መቀነስ መሆኑን ያነሱት።
የማክሮ ኢኮኖሚ ፖሊሲው ተግባራዊ መደረጉ ኢትዮጵያ ዕዳዋን እንድትቀንስና እንድታሸጋሽግ በማድረግ የዕዳ ጫናውን ወደ መካከለኛ ደረጃ ማውረድ መቻሉንም መግለጻቸው ተዘግቧል።
የፖሊሲ ትግበራው ኢኮኖሚ የሚያመነጨውን ገቢ በአግባቡ ለመሰብሰብ እንዲሁም ወጪን በራስ ገቢ በመሸፈን ሀገራዊ ግብን ማሳካት የሚያስችሉ ትግበራን ለማከናወን ያስችላልም ብለዋል።
የማክሮ ኢኮኖሚ ፖሊሲው ገቢራዊ መሆን ኢትዮጵያን ሲፈታተን የነበረው የውጭ ምንዛሬ እጥረት በዘላቂነት በመፍታት የውጭ ቀጥታ ኢንቨስትመንትን መሳብ የሚያስችል መሆኑንም ዶክተር ኢዮብ አስታውቀዋል።
የፌዴራል መንግስት 551 ቢሊዮን ብር ተጨማሪ በጀት ለሕዝብ ተወካዮች ምክር ቤት እንደሚያቀርብ ሚኒስትር ዴኤታው የገለጹ ሲሆንም ከዚህ ውስጥም 240 ቢሊዮን ብሩ ለማህበራዊ ድጋፍ የሚውል ነው ብለዋል። ከውጭ ወዳገኘናቸው መረጃዎቻችን ተሸጋገርን። የአፍሪካ ልማት ፈንድ ለኮሞሮስ ወደቦችን ለማልማትና ክልላዊ ንግድን ለማሳለጥ የሚውል የ135 ሚሊዮን ዶላር ብድር ፈቀደ።
የአፍሪካ ልማት ባንክ የዳይሬክተሮች ቦርድ ከሰሞኑ ኮሞሮስ ከመቼውም ጊዜ በላይ በህንድ ውቅያኖስ የሚገኙ ደሴቶቿን ለማልማት ከፍተኛውን የባህርና ክልላዊ የንግድ ፕሮጀክትን ለማስፈጸም የሚውል የ135 ሚሊዮን ዶላር ብድር አጽድቋል።
የተፈቀደው ብድር የማሪታይም ኮሪደርና የክልላዊ ንግድ አመቻች ፕሮጀክት ድጋፍ ለኮሞሮስ ደሴቶች ኢኮኖሚ ልማትና ልዩ የኢኮኖሚ ዞን ለመመስረት አስፈላጊ የሆኑትን ሁለት ወደቦች ማራዘምና ማዘመን ይውላልም ተብሏል።
ኮሞሮስ ሞሮኒ፣ ግራንዴ ኮሞሮስን ጨምሮ በሶስት ወደቦች አማካኝነት የሀገሪቱ 90% የሚሆነው ጭነት በባህር ይጓጓዛል።
ኮሞሮስ ሰማያዊ ኢኮኖሚ ተብለው በሚታወቁት በተለይም ንጹህ ውሃን ተጠቅሞ ዘላቂ ኢኮኖሚን ለማረጋገጥና ለአሳ ሀብት መጠቀምን ጨምሮ በግብርናና ቱሪዝም ዘርፎች ትልቅ አቅም አላት።
ይሁን እንጂ ሀገሪቱ ይህንን እምቅ አቅም ለመጠቀም የመሰረተ ልማት አለመሟላት፣ በተለይ የወደብ መሰረተ ልማት ጥራት መጓደል የንግድ ስራቸው ላይ ከፍተኛ ወጪ እንዲያወጡ ከማድረጉም በላይ ውጫዊ ተጋላጭነትን እንዲጨምር አድርጓቸዋልም ተብሏል።
በመሆኑም የአፍሪካ ልማት ባንክ ተግባራዊ ያደረገው የፕሮጀክት ብድር የወደብ መሰረተ ልማትን በማሳደግ ክፍለ አህጉራዊ ውህደትን በማስተዋወቅና የእሴት ሰንሰለቶችን በማጎልበት ምቹ ሁኔታን በመፍጠር የኮሞሮስን ሀገራዊና ዓለም አቀፍ ትስስርን ያሻሽላል ተብሏል።
የአፍሪካ ልማት ባንክ የምስራቅ አፍሪካ ዋና ዳይሬክተር የሆኑት ኔና ንዋቡፎ እንደተናገሩት ፕሮጀክቱ የወደቦቹን አቅምና ቅልጥፍና የሚያሳድግ ወቅታዊና የወደፊት ፍላጎቶችን ለማሟላት የሚያስችል ነው።
የተገኘው ብድር በአሳ ሀብትና በግብርና ዘርፍ የሀገር ውስጥ የእሴት ሰንሰለቶችን ለማዳበር፣ በደሴቶችና በክልል መካከል ያለውን የንግድ ልውውጥ ለማሳለጥ፣ የኮሞሮስን ሕዝብ የኑሮ ሁኔታ ለማሻሻልና የኮሞሮስን የአየር ንብረት ለውጥ ተጋላጭነት ለመቀነስ የሚረዳ ነው ማለታቸውን ከባንኩ ድረገጽ ያገኘነው መረጃ ያመላክታል።
የአፍሪካ መዋቅራዊ ለውጥ ስራን የተሳካ ለማድረግ ሀገራት የሀገር ውስጥ ሀብት ማሰባሰብ ስራ በትኩረት መስራት እንደሚገባቸው ተጠቆመ።
አፍሪካ በየዓመቱ የዘላቂ ግቦችን ለማሳካት የ402.2 ቢሊዮን ዶላር እንደሚያስፈልጋት ይፋ ተደርጓል።
የተባበሩት መንግስታት ድርጅት አጀንዳ 2030 ለዘላቂ ልማትና የአፍሪካ ህብረት አጀንዳ 2063ን ለማሳካት አፍሪካ በቂና ወቅታዊ የፋይናንሻል ሀብቶችን የማሰባሰብ አቅም ላይ አተኩራ መስራት እንደሚገባትም ተጠቁሟል።
የአፍሪካ ልማት ባንክ በቅርቡ ይፋ ያደረገው የአፍሪካ Economic Outlook 2024 ሪፖርት አህጉሪቱ በ2030 መዋቅራዊ ለውጥ ሂደቷን በፍጥነት ለማሳካት የ402.2 ቢሊዮን ዶላር ዓመታዊ የፋይናንስ ክፍተትን ማሟላት እንዳለባት ይፋ አድርጓል። እንደ ሪፖርቱ ከሆነ የተቀመጠውን ቁልፍ ግብ ለማሳካት የሀገር ውስጥ ሀብት ማሰባሰብ ማሳደግና በስፋት መስራትም ይገባል።
የዘላቂ ልማት ግቦችንና ሌሎች ሀገራዊ የልማት ግቦችን ለማሳካት የአፍሪካ መንግስታት ሀብት የማሰባሰብና የሀገር ውስጥ ሀብትን ውጤታማ በሆነ መንገድ የመጠቀም ዋና ተግባር አድርገው መስራት እንደጀመሩም ተገልጿል።
በተለይም እንደ አውሮፓውያን አቆጣጠር በ2015 የአዲስ አበባ የድርጊት መርሃ ግብር ላይና የአፍሪካ መሪዎች በፓሪስ አድርገውት በነበረው የድጋፍ ውጤታማነት የአቋም መግለጫ ላይ እንዳረጋገጡት በተቋቋመው የብሔራዊ የባለቤትነት መርህ መሰረት የሀገር ውስጥ ሀብቶችን ማሰባሰብና ውጤታማ አጠቃቀምን የበለጠ ለማጠናከር ያላቸውን ቁርጠኝነት ማሳየታቸውም ይታወሳል።
የአፍሪካ መንግስታት የሀገር ውስጥ ሀብት ማሰባሰብን ለማሻሻልና የታክስ ስወራና ማጭበርበርን ለመዋጋት የፖሊሲ አጋሮቻቸው ጋር በትብብር በመስራት ማሻሻያዎች አድርገዋልም ነው የተባለው የአፍሪካ ልማት ባንክ ይፋ ባደረገው ሪፖርቱ።
ከነዚህ አህጉራዊ ውጥኖች መካከልም የአፍሪካ ህብረት ልማት ኤጀንሲ፣ አዲስ አጋርነት ለአፍሪካ ልማት፣ የአፍሪካ የታክስ አስተዳደር ፎረም፣ የህገወጥ የፋይናንስ ፍሰቶች ከፍተኛ ደረጃ ፓናል፣ የአፍሪካ ኢኒሼቲቭ፣ የዓለም አቀፍ ፎረም የግልጽነትና የመረጃ ልውውጥ ለግብር ዓላማዎች ከብዙ በጥቂቱ አፍሪካ እንደ አህጉር እየሰራቻቸው ካሉ ስራዎች መካከል ተጠቃሽ ጅምሮች ናቸው።
የሀገር ውስጥ ሀብት ማሰባሰብና የሀብት አጠቃቀም ብክነቶችን መቅረፍ አስፈላጊ መሆኑንም ትኩረት ሰጥተው እንዲሰሩ እያገዛቸውም ነው ተብሏል።
አፍሪካ በልማት ቅድሚያ የምትሰጣቸው እንደ ጤና፣ ትምህርት፣ የመሰረተ ልማት ዝርጋታ፣ ኢንዱስትሪያላይዜሽን እና የግብርና ዘርፎችን ለመደገፍ የሀገር ውስጥ ሀብቷን በማሰባሰብ ላይ ትገኛለች ብሏል ሪፖርቱ።
በሚታይና ግልጽ በሆነ መልኩ የአፍሪካ ሀገራት ገቢዎች በተለይ ታክስና ታክስ ካልሆኑ ገቢዎች እርዳታዎችን ሳይጨምር እንደ አውሮፓውያን አቆጣጠር በ2015 435 ቢሊዮን ዶላር ገደማ የነበረውን በ40% በማሳደግ እንደ አውሮፓውያኑ አቆጣጠር በ2022 604 ቢሊዮን ዶላር ያሳደገች ሲሆን ይህም ከአህጉሪቱ አጠቃላይ የሀገር ውስጥ ገቢ ከታክስ የምታገኘው 75% በላይ የሚሆነውን እንደሚሸፍንም ሪፖርቱ ይፋ አድርጓል።
የአፍላገ ልማት ምጥን መረጃዎቻችን በዚሁ ተጠናቋል። ከቀሪ መሰናዶቻችን ጋር መልካም ቆይታ።
ከአፍላገ ልማት የምጥን መረጃዎቻችን ተመልሰናል። ተመልካቾቻችን አብራችሁን ስላላችሁ ከልብ እናመሰግናለን። አሁን ደግሞ በተከታይነት ወደ እናንተ የምናደርሰው የወቅታዊ መሰናዷችንን ይሆናል።
ክቡራን ተመልካቾቻችን፣ የኢትዮጵያ ልማት ባንክ ዓመቱን ሙሉ ሲሰራቸው የነበሩ ስራዎች ምንድናቸው የሚለውን የሚያስቃኘን ወቅታዊ ዝግጅታችን ባልደረባችን ተመስገን መንግስቴ እንዲህ አሰናድቶታል። ወቅታዊ ዝግጅታችን ተከታትለን ዳግም እንመለስ።
የኢትዮጵያ ልማት ባንክ ከ2012 በጀት ዓመተ ምህረት ጀምሮ ባካሄደው የሪፎርም ትግበራ ከነበረበት ውድቀት ተላቆ በዘርፉ ከፍተኛ ትርፍና ውጤት ካስመዘገቡ ባንኮች መካከል አንዱ መሆን እንዳስቻለው ሲገለጽ ቆይቷል። ባንኩ ሲቋቋም እንደ ዓላማ ይዞት ከተነሳበት መስመር ውጪ ሆኖ በተለያዩ ጊዜ በብልሹ አሰራር ሲታማና ሲወቀስ መቆየቱ ይታወሳል። በዚህም ምክንያት እንዲዘጋ የተለያዩ ውይይቶችና ምክክሮች ሲደረጉበት እንደነበረም ይታወሳል። በመሆኑም ባንኩን ለማዳን የሚያስችል 5 ዓመት የሚቆይ ሪፎርም አዘጋጅቶ ወደ ትግበራ ተገብቶ ቆይቷል። በዚህም ባንኩን ከውድቀት በማንሳት አሁን በተከታታይ ዓመታት ትርፍ የሚያስመዘግብና አሰራሮቹን ዘመናዊና ቀልጣፋ በማድረግ በመላ ሀገሪቱ የሚገኙ ተደራሽ በመሆን ላይ ይገኛል። ከዋና ዋና አፈጻጸሞቹ መካከልም የተበላሸ የብድር ምጣኔውን በከፍተኛ ደረጃ መቀነሱ፣ የተሰብሳቢ ብድሩን ማሳደጉ፣ ለደንበኞች የሚያቀርበውን የፋይናንስ መጠን በከፍተኛ ደረጃ መጨመሩና ጠፍቶ የነበረውን ስሙን ያሻሻለበት የሪፎርም ትግበራም ነበረ። ከሰሞኑም የ2023/24 በጀት ዓመት የስትራቴጂክ እቅድ ትግበራ መጠናቀቁን ምክንያት በማድረግ ስራዎቹን የባንኩ የዳይሬክተሮች ቦርድ ማኔጅመንት አባላትና ሰራተኞች በተገኙበት የበጀት ዓመቱን አጠቃላይ አፈጻጸም የተገመገመ ሲሆን የቀጣይ ዓመት እቅድም ቀርቦ ውይይት ተደርጎበታል። እኛም በዛሬው መሰናዷችን የውይይት መድረኩን ዋና ዋና ሀሳቦች ወደ እናንተ እናደርሳለን። አብራችሁ ቆዩ።
የልማት ባንክ አሁን የደረሰበትን ደረጃ ደርሷል። በጥሩ ደረጃ ላይ ባለበት ሁኔታ ላይ መገኘታችን ራሱ ደግሞ ለእኛ በጣም ጥሩ ልዩ ያደርጋል ማለት ነው። ይሄ ባንክ ይኑር ይጥፋ፣ ይኑር ይጥፋ፣ liability ከሚሆን ቢጠፋስ ተብሎ ብዙ ውይይት ተካሂዶ አሁን የተደረሰበትና ይሄ እውነትም ከሚጠፋ እናም ባንኩን ማዳን እንደሚቻል ያየንበት ሁኔታ ስላለ ወደዚህ ደረጃ ደርሰናል ማለት ነው። ስለዚህ አሁን በዚሁ ቁመና ላይ ተነስተን ነው ባንኩ እንዲህ እንዲህ ያደረገ ስለሆነ እንዲህ ጥሩ ስለሆነ የሚባለው ጋር የደረስነው። ያው ከማገዝ በላይ የመንግስት liability ሆኖ የቆየውን አሁን እዚህ ደረጃ ላይ መደረሱ እጅግ በጣም ደስ የሚል ነው። በጥሩ ሁኔታ ተቋቁሞ በጥሩ ሁኔታ እየሰራ ያለ ልማት ባንክ ታች ያለው low income level ያሉትን ሀገሮችን ወደ middle emerging market economy ደረጃ አድርሷል። ከዛም አልፎ ደግሞ advanced ሀገሮች አድርጓል። የመጣን ሰዎች ይህንን አጠናክረን ከዚህ የበለጠ አይነት አድርገን sustainable ሆኖ እንዲቀጥል የበኩላችን ለማድረግ ነው የመጣነው እንጂ እኔ እንዳየው ከሆነ ያው ሁላችንም እንዳየነው መስመር የያዘ ይመስላል። ወደ ኋላ እንዳይመለስ ያው ነብር ጭራ አድርገን ያው ከያዙት አይለቁ አይነት አድርገን ከሄድን እንደተባለውም ያው የልማት አጋር ደጋፊ ሆኖ ሊቀጥል የሚችልበት ፍንጭ እያሳየ ስለሆነ ያንን በተቻለ መጠን ሁሉ እኛም እናግዛለን። ግን በዋናነት የኛ እገዛ ነው ቁልፉ የ management ኡ እና management ማለት ደግሞ እናንተው ናችሁ። የእናንተው ስራ ስለሆነ ለማንኛውም ጥሩ ስራ እየተሰራ ስለሆነ ጥሩ ስራ ሲኖር ነው by the way comment ም የሚደረገው።
በውይይቱ መግቢያ የኢትዮጵያ ልማት ባንክ ፕሬዝዳንት ዶክተር ዮሐንስ አያሌው የ5 ዓመቱ የሪፎርም ትግበራ ዓመታት ዋና ዋና የትኩረት አቅጣጫዎችና የተፈጸሙ ጉዳዮችን አንስተዋል።
ዛሬ ያደጉ ሀገሮች በሙሉ እንደምታውቁት አሜሪካን ጨምሮ ሌሎችም ሀገሮች በፍጥነት እያደጉ ያሉ ሁሉ ሀገሮችን በሙሉ እድገታቸውን ፈጣን እንዲሆን፣ sustainable እንዲሆን ያደረገላቸው የልማት ባንኮች በመኖራቸው ነው። የልማት ባንኮቻቸውን ተጠቅመው ነው። ለምሳሌ ቻይናን ብንወስድ የቻይና ልማት ባንክ እና ሌሎችም ደግሞ እንደዚሁ የፖሊሲ ባንኮች ከኋላ የመጡ አሉ። እነሱ ተጠቅመው ነው የመጡት። ኮሪያም እንደዚህ የኮሪያ ልማት ባንክ የመሳሰሉ አሏቸው። ብራዚልም ዛሬ ከትልቆች ሀገሮች የምትመደብ ሆናለች። የብራዚል ልማት ባንክ ትልቅ ስራ ሰርቷል። ጀርመን advanced ከሚባሉ ሀገሮች ነው፣ ግን ጀርመን ራሷ የ KfW የሚባል የራሷ ልማት ባንክ አላት። ጣሊያን ሳቼ የሚባል የራሷ ልማት ባንክ አላት። ስለዚህ ሁሉም አገሮች አደጉም አላደጉም የልማት ባንክ አላቸው። ለእድገታቸው ለችግራቸው መፍቻ ቁልፍ መሳሪያ አድርገው የሚጠቀሙት የልማት ባንኮቻቸው ናቸው። የኢትዮጵያ ልማት ባንክም እንግዲህ ሆኖም ባለፉት ዓመታት ቀደም ብሎ ባሉ የነበሩት ዓመታት የህልውና አደጋ ገጥሞት የነበረ ነበር። ተከታታይ ኪሳራዎች ሲያስመዘግብ ነበር። እንደምታውቁት ከፍተኛ መጠን ድረስ የተበላሸ ብድር ክምችት ነበረው። Liquidity ው ችግር ውስጥ ገብቶ ነበር። ካፒታል ማሽቆልቆል፣ ከዛ በላይ ደግሞ ፍትሐዊነትም በጣም ይነሳበት የነበረ ባንክ ነው። ብልሹ አሰራርም እንዲሁ ባንኩ መለያ ሆኖ የነበረበት ሁኔታ ነው ያለው። ነገር ግን መንግስት ጥበብ የተሞላበት ውሳኔ በመወሰን ባንኩ ከመዘጋት ይልቅ በአዲስ መልክ እንደገና እንዲዋቀር እና አዲስ የቦርድ አባላት ተዋቅሮ ሁለተኛ ዕድል እንዲያገኝ ማድረጉ ትልቅ ስራ ነው። ዛሬ ለደረስንበት ትክክለኛ ውሳኔ እንደነበረ ያሳያል። ስለዚህ ቦርዱም የ5 ዓመት ስትራቴጂ አዘጋጅቶ የመጀመሪያ 5 ዓመት ዘንድሮ የምንጨርሰው ማለት የጨረስነው 5 ዓመት strategic plan አዘጋጅቶ management ኡ በመለወጥ ጭምር ይህንን ስራ ወደ ስራ ገብቷል። ባንኩም ከውድቀት መታደግ ተችሏል። ዛሬ የኢትዮጵያ ልማት ባንክ በኢትዮጵያ ካሉ ባንኮች በትርፍ ቀዳሚ ከሚባሉት ውስጥ መመደብ ችሏል። ከ5 ቢሊዮን በላይ ማትረፍ የሚችልበት ሁኔታ ላይ ደርሷል። የተበላሸ ብድሩ በልማት ባንክ ስታንዳርድ ሳይሆን በ commercial bank standard በነጠላ አሃዝ ማድረስ የቻለበት ሁኔታ ላይ ደርሰናል። እንደገና በቀጥታ ፋይናንስ ያደረጋቸው ፕሮጀክቶችም ከእጥፍ በላይ በ4 ዓመት ውስጥ ከእጥፍ በላይ ጨምረው ዛሬ ከ2400 ወደ 5600 የደረሱበት ሁኔታ ላይ ደርሰናል። ስለዚህ ሀገራችን ላለመችው ለተለመችው ፈጣንና ተከታታይ እድገት በማምጣት ረገድ በተወሰነ ደረጃም ቢሆን ሙሉ በሙሉ ስራውን ሰርቷል ወይም እዛ ላይ ገብቷል ብለን ማለት ባንችልም የራሱን ሚና መጫወት እየተጫወተ ነው ያለው። የውጭ ንግድን በማበረታታት፣ ገቢ ንግድን በሀገር ውስጥ ምርት በመተካት፣ ስራ ፈጠራን በማበረታታት እና ስራ አጥነትን በመቀነስ ረገድ እየሰራ ይገኛል። በዛሬው ዕለትም እንግዲህ የ2016 በጀት ዓመትን አፈጻጸም ስንገመግም እነዚህ ላይ ምን ሰርተናል የሚለውን የምናይበት ነው የሚሆነው። የ2017 የበጀት ዓመታችን ደግሞ ከዚህ ዓላማ Mandate አንጻር ምንድን ነው ማድረግ ያለብን፣ እንዴት ነው መስራት ያለብን የሚለውን የምንወያይበት ይሆናል።
ባንኩ ከለውጡም በኋላ በመንግስት በተደረገለት ድጋፍ ለሀገር ኢኮኖሚ ያለውን ትልቅ ፋይዳ ታሳቢ ተደርጎ ያሉበትን ችግሮች በዳሰሳ ጥናት በመለየት አዲስ ራዕይ በማስቀመጥ ስትራቴጂያዊ ምሰሶዎችን በመንደፍ የተጣለበትን ሀገራዊ ኢኮኖሚ እድገትና ልማት የማገዝ ኃላፊነቱን ለመወጣት መጠነ ሰፊ ስራዎች ተሰርተዋል። በዚህም ከ2012 ዓ.ም ጀምሮ በተካሄደው የሪፎርም ትግበራ ከነበረበት ውድቀት ተላቆ በዘርፉ ከፍተኛ ትርፍ ከሚያስመዘግቡ ባንኮች መካከል አንዱ መሆን እንዳስቻለውም ጠቅሰዋል።
ባንካችን ፖሊሲ ባንክ ነው። Medium እና long term ላይ focus ያደረገ ነው። የኢንዱስትሪዎችን፣ ግብርናውን ወደ ኢንቨስትመንት transform ለማድረግ፣ ኢንቨስትመንት ለመሳብ subsidized የሆነ interest rate፣ ከ market ኡ ያነሰ rate እየሰጠ ያለ ነው። Rate ኣችን አሁን ያለው የምንሰጠው interest rate charge የምናደርገው ከ7% እስከ 13% ነው maximum ኡ። ባንኩ ያው በሪፎርም ላይ እንዳለ ቅድም ገልጫለሁ። NPL ኡ በ record ላይ ያለው ወይም balance sheet ላይ ያለ የሚታየው 40% እንደነበረ ነው የሚያሳየው። ነገር ግን window dressed የሆኑ evergreen እየተደረጉ ወደ 7 ቢሊዮን የነበሩ ስለነበሩ እነሱ ሲካተቱ 57% NPL ይዞ ነው የተነሳው። ስለዚህ ይህንን መሰረት አድርጎ ሪፎርሙ በቅድም ባልኩት መሰረት አንደኛ በአዲስ መልክ ቦርዱ እንዲቋቋም ተደርጓል። ከዛ በኋላ የመንግስት ደግሞ የ20.8 ቢሊዮን capital inject አድርጓል። ቦርዱ የ5 ዓመት strategic reform plan አጽድቆ ነው ወደ ስራ ቀጥታ የገባው። እነዚህ plan implementation ኑ ዛሬ ባለፈው ሰኔ ላይ አምስተኛ ዓመቱን አጠናቋል። በእነዚህ ከመጀመሪያው ዓመት ጀምሮ ከተቀመጡት ሰባት strategic pillar ኦች እና በእሱ ስር ካሉ strategic objective ኦች አንጻር የተሰሩና የተፈጸሙና ያልተፈጸሙትን እንዲሁ ፈጠን ብዬ አለፍ አለፌ ለመምጣት ለማየት እንሞክራለን። የመጀመሪያው strategic pillar የነበረው የ policy and business model ኡን ማስተካከል የሚል ነው of the bank። በዚህ መሰረት አንደኛ የ business model ኡን አጽድቆ ወደ ስራ ተገብቷል። እሱም ተሰርቷል። በፖሊሲ ደረጃ ደግሞ የ credit እና የሊዝ ፖሊሲውን በአዲሱ እንትን ታይቶ እሱም ተፈጽሟል። በ finance and sustainability እንግዲህ ባንኩ ከኪሳራ አውጥቶ ወደ ትርፋማ ማምጣት፣ ቀጣይነት ያለው የ financing source ማግኘት፣ ትርፋማ ማድረግ እና የተበላሹ ብድሮችን ደግሞ በመሰብሰብ collection ኑን መጨመር የነበሩ የመሳሰሉት ነገሮች ናቸው። እነዚህ KPI ዎች እንደምታያቸው ሁሉም ከእቅድ በላይ የተፈጸሙ ናቸው ማለት ይቻላል። Return on asset ኡም 2.8 ነው አሁን። Return on capital ም 12.9 የሆነበት ደረጃ ላይ የተደረሰ ነው ያለው። እንደሚታየው እንግዲህ NPL ኡ በ June 2024 ላይ 10% ማድረስ ነው የነበረው በ strategic plan ኡ መሰረት። ነገር ግን ከ strategic plan ኡም በታች አሁን ዛሬ የደረስንበት June 2024 ላይ 6.5 ማድረስ ተችሏል ማለት ነው። የሪፎርሙ አንዱ ነው። በ profit በኩል ቅድም እንዳነሳሁት negative 1% የነበረውን ወደ 3% ማምጣት ነው ቀስ እያሉ የነበረው፣ አሁን 2.8 ላይ ነው። Of course 3.8ም ደርሰን የነበረበት ሁኔታ ነው ያለው። ስለዚህ ይሄ ነው በዓለም አቀፍ standard DFIs return on asset 1% ነው benchmark ኡ። እኛ ከእቅዱ መጀመሪያም ሲታቀድ ከ1% በላይ ከፍ ተብሎ የነበረ ስለነበረ አሁን ያለንበት 2.8 ላይ ነው። Return on capital ያው profit ኡን እያደገ ስለመጣ አሁን ያለንበት 12.9 ነው። ከእቅዳችንም ከፍ ብለን መፈጸም የተቻለበት ሁኔታ ነው ያለው። ሌላው ባንኩ በጣም በከፍተኛ ሁኔታ ላይ የነበረው የ liquidity issue ነው። Liquidity በነገራችን ላይ ይሄ ሙሉ picture ኡን አያሳይም። ምክንያቱም asset ኡ assume የሚያደርገው 100% pass ነው ብሎ ነው assume የሚያደርገው። ስለዚህ 85.1 ቢሊየን asset አለ ማለት of course በ57% NPL ወስደን discount ስናደርገው በጣም በከፍተኛ ሁኔታ ነው የሚወርደው። Liability ግን liability ነው፣ የባንኩ liability ስለሆነ፣ ስለዚህ በ liquidity crunch ውስጥ የነበረበት ሁኔታ ነው የነበረው። አሁን asset ኣችን 182 ከእጥፍ በላይ አድጓል። ማደጉ ብቻ አይደለም፣ quality ውም በዛው ልክ ጨምሮ ከዚህ ከ182 ውስጥ NPL ያለው 6.5% ብቻ ነው። ከ142.8 የ liability አንጻር ባንኩ liquid ሆኗል። በባንኩ የ40 ቢሊየን ልዩነት ስለሆነ ያለው ይሄ ጥሩ success ነው ከባንኩ ከ liquidity crunch ከመውጣት አንጻር ማለት ነው። Customer satisfaction ኑ KPI ዩ of course በ independent እንትን ተሰርቶ already በመክስ management ኡ አልቋል። ለቦርዱም I think distribute ይደረጋል። እሱም እንደዚሁ ተፈጸመ ነው። ሌላ district እና branch rationalization ኑም እሱ ተሰርቶ ሙሉ በሙሉ የተፈጸመበት ሁኔታ ነው ያለው። ሌላው የ succession plan ላይም እንደዚሁ ጥናቱ ተጠንቶ በ KfW finance አድርጎት የተጠና ጥናት አለ። እሱ progress ላይ ያለ ነው። ሌሎቹ የተፈጸሙበት ሁኔታ ነው ያለው። Loan recovery and accountability በጣም ትልቅ ስራ የተሰራበት ነው። በዚህ በሪፎርሙ ጊዜ በተለይ collection from disposal ከእቅድ በላይ የተፈጸመበት ሁኔታ ነው ያለው። Working rehabilitation ኑን በተለይ ደግሞ project rehabilitation ከፍተኛ ችግር የነበረበት ሁኔታ ነው የነበረው። ይሄን እንደዚሁ ከፍተኛ ስራ የተሰራባቸው ስራዎች ናቸው። Action based on audit finding ደግሞ action ኖችን መውሰድ ላይ እንደዚሁ ስራዎች ተሰርተዋል። በዚህ ዓመት ለምሳሌ disposal of assets ከ recovery አንጻር ማለት ነው 2023/24 ላይ የመጀመሪያው ሶስት quarter ኦች ላይ 1.4 ቢሊየን ያህል እንትኑ የነበሩ በ disposal ተፈጽሟል። በአራተኛው quarter ደግሞ 155.5፣ ስለዚህ በድምር ወደ 1.6 ቢሊዮን ያህል በ disposal recovery የተደረገበት ሁኔታ ነው ያለው። ሌላው በ reinstated ወይም rehabilitated የሆኑት ከ NPL ወደ pass ወይም special mention የመጡት ፕሮጀክቶች ደግሞ ወደ 29 አካባቢ ናቸው። እነሱም ወደ 616 ሚሊዮን ብር ያህል የሚያወጡ ናቸው። ያው ዝርዝሩ እዛ ላይ እንደሚታየው እነዚህ በዚህ ዓመት ወደ rehabilitate የተደረጉ ፕሮጀክቶቻችን ናቸው። Information technology ብዙ ስራ የሚጠይቅ ነው። ነገር ግን originally መጀመሪያ ላይ ከነበረው እቅድ አንጻር ነው ይሄኛው ፕላኑን የተመለከተው። Upgrading banking system፣ implementation of ERP የመሳሰሉት እና networking የተሰሩበት ሁኔታ ነው ያለው። IT security ም system ኡ installed ተደርጓል። Performance management system BSC በጣም በጥሩ ሁኔታ ወደ ስራ የገባበት ሁኔታ ነው ያለው። ለዚህ ላስመዘገብነውም ውጤት ትልቁን አስተዋጽኦ ያደረገው የ BSC የነበረን system ነው። እሱ አሁን automation ላይ ነው ያለ ነው። የ credit ና lease procedure manual ኡ ፖሊሲ ባለፈው አይተነዋል፣ ጸድቋል። ግን procedure እና procedure manual ኦቹ draft ላይ ነው ያሉት፣ approval የሚጠብቁ ናቸው። በአለፉት 5 ዓመታት በነበረው የሪፎርም ስራችን ላይ ከነበሩት challenge ኦች ውስጥ ዋናዎቹ ብለን የምናነሳቸው እቅድ ውስጥ ያልነበሩ ኋላ የመጡ ነገሮች፣ በተለይ የሰሜኑ conflict፣ በሱ ምክንያት የተጎዱበት ነገር ስለነበረ፣ ከዛ በፊት የነበሩት pass ላይ የነበሩ እንትኖቻችን ልክ conflict ኡ ሲጀመር እና ከአንድ ዓመት በላይም የቆየበት ሁኔታ ስለነበረ ወደ non performing category ነው የገቡት። ያ adversely የባንኩን performance affect አድርጓል። ይሄ አንዱ ነው። ሁለተኛው ያው እንደምታውቁት የ foreign exchange shortage፣ ባንኩ ከዚህ በፊት ከብሔራዊ ባንክ ያገኘ የነበረውን ገንዘብ የሚያገኝበት ሁኔታ ስላልነበረ እሱ በባንኩ ላይ አንዱ በተለይ ፕሮጀክቶቻችንን በጊዜና በሚፈለገው መጠን implement በማድረግ በኩል challenge የነበረበት ሁኔታ ነው። ስለዚህ ሪፎርማችን እነዚህም ሁሉ challenge ኦች ተቋቁሞ ነው የተሻለ ውጤት ማምጣት የቻለበት ሁኔታ ማለት ይቻላል።
የሪፎርም ትግበራው ባሳለፍነው በጀት ዓመትም በተለይም በብድር ማጽደቅ፣ በብድር መሰብሰብ፣ በብድር መልቀቅና ታማሚ ብድርን ወደ ጤናማና ትርፋማ የብድር ስርዓት የማስገባት ዘርፎች ከፍተኛ ውጤት የተመዘገበበት ዓመት እንደነበርም ዶክተር ዮሐንስ ገልጸዋል። በተሰራው ጠንካራ ስራም የባንኩ የተበላሸ የብድር መጠን ከ5 ዓመት በፊት ከነበረበት 57.1% በ2016 በጀት ዓመት መጨረሻም ወደ 6.5% ማውረድ መቻሉም በዚህ ወቅት ተገልጿል። ፕሬዚዳንቱ አያይዘውም ከአሁን ቀደም እንደ ችግር የሚጠቀሱና የባንኩን እድገት ይፈታተኑ የነበሩ ችግሮች በሪፎርም ስራዎች ተግባራዊነት መፈታት በመቻላቸው ተጨባጭ ለውጦች ተመዝግበዋል። ባለፉት ዓመታት በአንድ የበጀት ዓመት ከ10 ቢሊዮን ብር በላይ ብድር የመፍቀድ ልምድ እንዳልነበር አስታውሰው፣ በ2016 በጀት ዓመት ብቻ ከ57.8 ቢሊዮን ብር በላይ ብድር መጽደቁንም አብራርተዋል።
የ2000 እንግዲህ 23 24 ወይም ደግሞ 2016 በእኛ አቆጣጠር የበጀት ዓመትን performance ስንመለከተው approval ላይ ስንጀምር approval እንግዲህ ባንኩ ከነበረው ችግር አንጻር approval ኡ ከ10 ቢሊዮን ብዙ የተራመደ የነበረበት ሁኔታ አለም የነበረው። በ2000 ሪፎርም ከተጀመረ በኋላ ግን በተለይ quality ላይ አተኩረን NPL በመቀነስ ስለነበር የመጀመሪያዎቹ ዓመታት 2021ም ብዙ approval አልፈቀድንም። ወደ quality ላይ ነበር ስንሰራ የነበረው። ከ2021 22 ጀምሮ ግን አዳዲስ ፕሮጀክቶች ወደ ስራ ማስገባት የጀመርንበት ጊዜ ነው። ስለዚህ ያለፉት 3 ዓመታት ነው ማለት ይቻላል ፕሮጀክቶችን በአዳዲስ መልክ ወደ ስራ ማስገባት የጀመርነው እና ይሄ ስንመለከት በ2021 22 19.2 ታቅዶ 22.3 ነው የተደረገው። ከዛ ወደ 46.4 ነው። ዘንድሮ 51 ቢሊዮን ነበር የታቀደው፣ የተፈጸመው ግን 58 ቢሊዮን ነው approval ኡ። Approval ኡ ይሄ የዲስትሪክቶችንም የኮርፖሬቱንም አጠቃላይ የ24ቱንም ዲስትሪክቶች ጨምሮ የሚመለከት ነው ማለት ነው። Collection ያው የባንኩ ልዩ እንትኑ ነው የመጣ ጠንከር ብሎ አሁን የባንኩ ለውጥ እንትን ያደረገ እሱ ነው። አሁን ዘንድሮ 16 ቢሊዮን ነው ታቅዶ የነበረው፣ 15.9 ቢሊዮኑን collect ማድረግ የተቻለበት ሁኔታ ነው ያለው። Almost 100% ማለት የሚቻልበት ሁኔታ ነው ያለው። በሴክተርም ስናየው ሁሉም ሴክተሮች የተሻለ አፈጻጸም ነው ያላቸው። Collection ላይ even if በተለያየ ምክንያት under capacity እየሰሩ የ liquidity ችግር ገጥሟቸውም እየተቸገሩ ቢሆንም ባንኩ ግን ያላቸው performance አሁንም በፊት በነበረው መልክ ጠንካራ ነው በሁሉም ዘርፎች ማለት ይቻላል። Outstanding እንግዲህ outstanding ማለት ሶስት force ኦች የሚሰሩበት ነው። አንደኛው የምናበድረው ብድር አለ። ከዛ disburse ማነው collect የምናደርገው collection አለ። ከዛ በተረፈ ደግሞ NPL መቀነስ ደግሞ አለ። በ NPL በምንቀንስበት ጊዜ በከፍተኛ ሁኔታ outstanding ኣችን ይቀንሳል። ስናበድር ደግሞ ይጨምራል disbursement ኡ። Normal collection ኑ በ net ነት ይወጣል ማለት። ስለዚህ በተለይ ብዙ NPL ኦች እየቀነስን ባለበት ሁኔታ እድገቱ በጣም sustainably ከፍ እያለ የመጣበት ሁኔታ ነው ያለው። አሁን አምና 72.4 ቢሊዮን የነበረው outstanding ኣችን ዘንድሮ 92 ቢሊዮን ታቅዶ 92.2 ቢሊዮን ደርሷል፣ በ gap ማለት ነው። ስለዚህ የ20 ቢሊዮን ያህል outstanding balance ኣችን ጨምሯል ማለት ነው የባንኩ።
ባንኩ ብድር ማጽደቅ ብቻ ሳይሆን ያጸደቀውን ብድር ገንዘቡን በመልቀቅ ወደ ተግባር በማስገባት ረገድ ከፍተኛ መሻሻል የተመዘገበበት መሆኑን የገለጹት ፕሬዚዳንቱ፣ ለአብነትም በ2019/20 በጀት ዓመት 12 ቢሊዮን ብር ለተበዳሪዎች መልቀቁን አንስተው በተያዘው በጀት ዓመት መጨረሻ ላይ ከ32.4 ቢሊዮን ብር በላይ ለተለያዩ ፕሮጀክቶች ብድር መልቀቁንም ገልጸዋል።
Approval በራሱ ትርጉም የለውም። Approval ስራ ላይ ዋለ የሚባለው disburse መደረግ ሲቻል ነው። Disbursement ላይ ብዙ challenge ኦች አሉ፣ ቅድም ያነሳናቸው። በተለይ ባንኩን ገጥሞት የነበረው የውጭ ምንዛሬ ጉዳይ ነው የነበረው። Local liquidity ላይ ጥሩ ስለነበር፣ ነገር ግን ያ challenge ንም ተቋቁሞ ቢሆን የ disbursement መጠኑ በጣም ከፍ ብሎ የተፈጸመበት ሁኔታ ነው ያለው። ለምሳሌ በ2022 23 ላይ 19.3 ቢሊዮን ነበረ disburse ያደረግነው፣ ከ10.9 የ9 ቢሊዮን ወይ እድገት ነው የነበረው 90%። ዘንድሮ 28.6 ነበር የታቀደው፣ የተፈጸመው 32.4 ቢሊዮን ነው። እዚህ ላይ ሌሎች እንዴት የውጭ ምንዛሬ ችግር እያለ ተፈጸመ የሚል ጥያቄ ሊነሳ ይችላል። እዚህ ላይ መንግስትም እገዛ አለበት።
በእቅድ አፈጻጸም ውይይቱ ወቅት የኢትዮጵያ ልማት ባንክ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉና ሌሎች የቦርዱ አባላትም ባንኩ በበጀት ዓመቱ ባስመዘገባቸው ውጤቶችና በፕሬዝዳንቱ የቀረበውን ሪፖርት ተከትሎ ማብራሪያ ያስፈልጋቸዋል ባሏቸው ጉዳዮች ዙሪያ አስተያየቶችንና ጥያቄዎችን አቅርበው በባንኩ ፕሬዝዳንትና በሚመለከታቸው የስራ ኃላፊዎች ማብራሪያ ተሰጥቶባቸዋል።
ይሄ ትልቅ ባንክ ስለሆነ with great power comes great responsibility ነው። ይሄ የ20 ዓመት DBE in 20 years፣ DBE Ethiopia in 20 years የሚለው ባለፈውም ተነጋግረናል። አንዳንዶቹ መረጃዎች sense check፣ fact check መደረግ ያለባቸው አሉ። እነሱን ድጋሚ ቢታዩ ነው። አሁንም የ agriculture sector ከእቅዱ በታች ነው። ምናልባት ከውጭ ምንዛሬ፣ ከመሬት ይዞታ ምዝገባና ከሌሎች ከሚታወቁ ችግሮች ውስጥ ሌላ መሰረታዊ structural ችግር አለ ወይ? ሌላኛው ምናልባት አሁን ያለው የእኛ እንደ ባንክ እና በእኛ ስር የወሰዱ LC ም የከፈትንላቸው ተበዳሪዎቻችን አሁን ባለው የምንከተለው የውጭ ምንዛሬ ስርዓት ጋር ተያይዞ የእኛ readiness ምን ይመስላል የሚለውንም አብሮ ትንተና ቢሰጥ፣ በተለይ IBD department ኡ ትንሽ እኛም ባንኩንም ደንበኞቻችንም orient ከማድረግ ጀምሮ መተጋገዝ የሚያስፈልግበት ሰዓት ነው። የእኛስ exposure ምን ይመስላል የሚለው አብሮ ቢታይ ነው። ሌላኛው NPL ጥሩ ነው። በጣም ትልቅ ስራ ነው የተሰራው። Necessary የ rainfed እና with እና without rainfed የሚለውን ሪፖርት እያደረግን መቀጠል አለብን ወይ? ባንኩ የሰራውን ብዙ ስራ አያጣጥለውም። ከ52 ከምናምን percent ነው አሁን 6.5 አካባቢ ማምጣት የተቻለው።
ከእቅድ በላይ አሁን አፈጻጸሞች ተገኝቷል። በተለይ በ corporate ም በ district ም ቅድም ስገልጽ ብድር ማጽደቅ፣ ብድር መልቀቅ ከእቅድ በላይ ነው። Collection ነው almost አጠቃላይ ሲታይ ከእቅዱ በተመሳሳይ ያለውና በአንዳንዴ ያው ጥሩ ነው መጥፎ ነው ምንድን ነው ከእቅድ በላይ መፈጸም በባንኩ ላይ ምንድን ነው የሚያመጣ ተጽዕኖ የሚል፣ በተለይ ብድር የተሰጣቸው ፕሮጀክቶች እነማን ናቸው፣ እነኚህ ፕሮጀክቶች ምን ያህል ውጤታማ ናቸው የሚለው የወደፊት ክትትላችን የሚወስነው ነው ማለት ነው። ስለዚህ አፈጻጸም ላይ የተሻለ አፈጻጸም አለ የሚል እኔም ተጨማሪ ለማድረግ ነው። ብድር ማጽደቅ ቅድም እንደተባለው አንድ ነገር ሆኖ የመጨረሻ ውጤት አይደለም። ሲለቀቅና ፕሮጀክቱ implement ሲደረግ በተለይም ደግሞ በኢኮኖሚ ውስጥ ከፍተኛ ሚና ይጫወታሉ የተባሉ ዘርፎች ፕሮጀክቶች ወደ ተግባር ሲቀየሩ ነው እና ከዚህ ጋር ቢታይ ውይይት እንዲደረግበት ነው እና ከ investment financing demand ኡ በጣም ከፍተኛ ነው። በሪፖርቱም ባለፈውም እንዳየነው። ነገር ግን አዳዲስ ፕሮጀክቶችም ይመጣሉ፣ የሚቀርቡ በርካታ ናቸው። Approval ኣችንም ከፍተኛ ሆኖ disbursement ኡ አሁንም ያው የተሻሻለ ቢሆንም ነገር ግን ከሚመጣ ፍላጎት ጋር ለመሄድ የተለየ አሰራር የምንከተልም ነገር ማበጀት ያስፈልጋል የሚል እምነት አለኝ።
ከ approval አንጻር ስናይ approval ወደፊት ፕሮጀክቶችም ውጤታማ እንዲሆኑ approval በጣም neat ሆኖ የተሻለ approval ስርዓት መከተል ፕሮጀክቶቹ ውጤታማ ሆነውም ወደፊት ዕዳ የሚከፍሉ ሆነው መሄድ እንዲችሉ ያደርጋልና approval ላይ ያሉ ነገሮች ብናነሳ ከዚህ ከብድር ከተለያዩ ከማጽደቅ መልቀቅ collection ጋር እያነሳው ነበር። የባንኩን structure ከ reform ኡ በኋላ ስንሰራ ትልቅ ለውጥ ነበር። የነ ብራዚል የተለያዩ በተለይ እርሻው አካባቢ focus እንዲያደርግ ያው ስያሜውም ጭምር ያንን catchy በሚሆን መልክ ነበረ ይሄን ነው እሱ ለግብርናው አስተዋጽኦ ያደረገው ምንድን ነው የሚለው ላይ ሀሳብ ብትሰጡ።
እንደ አጠቃላይ ማነሳው በዚህ ሪፖርት ውስጥ በተለያየ መልክ መስፈርቶች ተቀምጦ በቁጥር የሚገለጹ ነገሮች አሉ። እነዚህ በቁጥር የሚገለጹት ጉዳዮች እቅድን ከአፈጻጸም ጋር ካለፉት ዓመታት ጋር ከምናወዳድራቸው ውጪ ሌሎች እነዚህ የፋይናንስ ጥንካሬዎችን የሚያሳዩ መስፈርቶች በሚኖሩበት ጊዜ ምን ማለት ናቸው? ያ ቁጥር እዛ የተቀመጡት ለምሳሌ rate of return on asset ይሄን ያክል ነው ብሎ ሲቀመጥ ምን ማለት ነው? ይሄ እዚህ መድረሳችን ብድሩን approve ካረግን በኋላ disburse እንዳናደርግ የሚያደነቃቅፉ ነገሮች ምንድን ነው የሚያጋጥሙ፣ በጣም overwhelm የሚያደርጉ?
የሚከተለው accounting reporting system ላይ ከዚህ በፊትም አንስተነዋል። ነገር ግን አሁንም የልማት ድርጅቶችና አትራፊ የሆኑ IFRS system ሪፖርት የሚቀርበው አሁንም ያለው በ GAAP ስለሆነ ይሄ እስከምን አንጻር ነው የሚለው። ሌላው ደግሞ ይሄ non performance loan ኦች ቅድም ዶክተር አደራጀው አንስቶታል። የእኛ ነው ብለን መቼ ነው ወደ ራሳችን መንከተው without እያልን ነው የምናነሳው፣ ሁልጊዜም መቼ ነው የእኛ አድርገን የምንወስደው የሚለውን ገለጻ ፈልጌ ነው። በመጨረሻ ትግራይ ከተነሳው አንጻር ክትትሉ የተጠናከረ በመሆኑ የተሻለ አፈጻጸም እንዳለ ተገልጿል። ግን non performance loan ከታየባቸው አንዱ የትግራይ ክልል ስለሆነ ከዚህ አንጻር non performance loan እንዲሰበሰቡ ከማድረግ አንጻር እየተደረገ ያለው ጥረት ምን ይመስላል የሚለው ማብራሪያ ይሰጥ ነው። አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ በውይይት መድረኩ የተነሱ ጥያቄዎችን አስመልክቶ የተሰጡ ማብራሪያዎችን እንዲሁም ከውይይቱ በኋላ የባንኩ የዳይሬክተሮች ቦርድ ሰብሳቢ አቶ ተክለወልድ አጥናፉ የሰጡትን ማጠቃለያ አስተያየትና የስራ አቅጣጫ በቀጣዩ ክፍል ይዘን የምንቀርብ መሆኑን እንገልጻለን። ስለተከታተላችሁን እጅግ አድርገን እናመሰግናለን። የሳምንት ሰው ይበለን። ጤና ይስጥልኝ።
ሰላም ጤና ይስጥልን ብለን እንደጀመርነው ሁሉ የጊዜ ጉዳይ ግድ አለና የዛሬ ቆይታችን እዚህ ጋር ሊያርፍ ነው።
እስካሁን ድረስ ተከታተሉት የነበረው የአፍላግ ልማት ፕሮግራማችን ይህን ይመስል ነበረ። እኔ በተለይ ማሻግሬና ነጋሽ በለዳ አብረን በጋራ በመሆን ፕሮግራሙን አሰናድተናል። ሳምንት ደግሞ በሌሎች መሰናዶዎች ዳግም እንመለሳለን። እስከዛው ቸር እንሰንብት።